Source ን ወይንም source ን mark ን እንዴት መስራት እንደምንችል፣ roster ላይ እንዴት ውጤት መተንተን እንደምንችል አይተናል። ዛሬው ደግሞ እርሳችን ላይ የምናየው ምን ይሆናል ማለት ነው። ዛሬ ላይ የምናየው እንዴት በየሰሚስተሩ ያሉ mark ኦችን እናስገባለን የሚል ይሆናል። ስለዚህ total mark ላይ እንፈልጋለን። Total mark አለን። እዚህ ላይ average የሚል በ abbreviation ነው የምጽፈው። Rank next rank out of ከምን ያህል ተማሪ የሚል ይሆናል ማለት ነው። Out of below 50 score ነው የሚለን፣ ከ50 በላይ ውጤት ያመጡ የሚል ይሄ ይሆናል ማለት ነው። እዚህ ላይ እንግዲህ እንደምታዩት እዚች ላይ first semester ነው። ስለዚህ ይህችን part merge ላድርግ እና እኔ merge ላድርግና semester one ልበለን፣ semester one ያስቀምጣታለሁ። ከ semester one በኋላ እችኛዋን select በማድረግ በቀጥታ እንደምታዩት በዚህ መልኩ አዘጋጀዋለሁ ማለት ነው። Semester one እንግዲህ ትመስላለች። በዚህ መንገድ እንግዲህ የስድስት ተማሪዎችን ነው። እንግዲህ የስድስት ተማሪዎችን ውጤት እንዴት አድርገን ማስቀመጥ እንችላለን የሚለውን እናያለን ማለት ነው። ስለዚህ እስከ 8 ድረስ ያለውን table format እናደርግና በዚህ መንገድ እናስቀምጣለን። ካስቀመጥን በኋላ እነዚህኞችን እኛ በምንፈልገው format መሰረት እናስቀምጣቸዋለን ማለት ነው። እኛ የምንፈልገውን shaded አድርገን ልዩ ሆኖ እንዲታየን በዚህ መልኩ እናስቀምጣለን ማለት ነው። ስለዚህ ይህንን ካስቀመጥን በኋላ እዚች ላይ total የምትለውን እንግዲህ calculate ለማድረግ total ላይ ስንገባ is equal to ነው የምንለው። መጀመሪያ is equal to sum፣ እንግዲህ እንደምታዩት እዚች ላይ mark ነው የምትለው። ስለዚህ ይችን mark የምትለውን ራሷን እችኛዋን ማስገባት መቻል አለብን። ፊደል መቀየር የለብንም። Mark። ስለዚህ እችንን በ quote ውስጥ ነው፣ በ single quote ውስጥ እናስገባት። Single quote ውስጥ አስገብተን mark የምትል ካስገባን በኋላ እዛ በኋላ እናስገባለን ማለት ነው። ከየት እስከ የት ያለው mark ነው የሚያሰላልን የሚለውን አሁን የ first semester ነው እየሰራን ያለ። ስለዚህ የመጀመሪያው ተማሪ ከየትኛው እስከ የትኛው ያለው mark ያሰላልናል የሚለውን እናያለን መጀመሪያ ማለት ነው። ስለዚህ ወደዚህ በቀጥታ ገብተን እዚህ ላይ እንደምታዩት የምናየው የመጀመሪያውን ተማሪ ውጤት እንዴት አድርጎ፣ ስለዚህ እንደምታዩት እዚህኛው ላይ Amharic የሚጀምረው ከ C4 እስከ G4 ይሆናል ማለት ነው። ከ C4 እስከ G4። ስለዚህ data ላይ እንገባና C4 up to G4 የሚለውን እናስገባለን ማለት ነው። እዚህ ላይ mark ብለን ከገባን በኋላ C4 dollar sign መርሳት የለብንም። እንደምታዩት dollar sign ኣችን እናስገባና dollar sign C4 up to G4 dollar sign G4 ሚል ካስገባን በኋላ እዚህ ላይ እንግዲህ ምንድነው የምናደርገው ማለት ነው። እዚህ ላይ open the parenthesis አድርገን enter ስንለው ውጤቱን እንዲያደርጉ በቀላሉ ይደምርልናል ማለት ነው። እዚህ በኋላ ይህንን ከደመረልን በኋላ በቀላሉ እችኛዋን የምናደርጋለን ማለት ነው። እችን double click ወይም drag በምናደርግበት ጊዜ እስከምንፈልገው እስከ ተማሪ ቁጥር በዚህ መልኩ ውጤቱን ያመጣልናል። እዛ alignment ኡ እዚህ ላይ center alignment እንዲሆን እችኛዋን ነካታለን ማለት ነው። አስፈላጊ ከሆነ ይህኛውን ሁሉንም በዚህ select አድርገን መጀመሪያ ምን እናደርጋለን ማለት ነው። Center alignment አንዴ ካስተካከልን በኋላ center alignment አድርገን አሁን average የሚለውን እንሰራለን። ስለዚህ average ኣችን ስንሰራ እንግዲህ እዚህ ላይ መጀመሪያ እንደምታዩት mark ላይ ገብተን ስንት subject ኦች ነው የሞላን የሚለውን መጀመሪያ ማስላት አለብን። ስለዚህ mark ላይ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ አምስት ተማሪዎች የአምስት subject ነው የሞላ ነው። ስለዚህ አምስት subject ን እንዴት ለአምስት እንዴት አድርገን ማካፈል፣ ማንን ለአምስት እናካፍል የሚለውን ስናይ ይህ H ነው። እንደምታዩት H ማለት ላይ እንገኛለን ማለት ነው። እዚህ ላይ እንደምታዩት H3 ነው። ስለዚህ H3 ለማን ማካፈል ነው ማለት ነው? ለአምስት እናካፍላለን ማለት ነው። በቀላሉ H3 divide by 2 ማድረግ እንችላለን። Slash አድርገን መሄድ እንችላለን። Slash by 3 divide by 3 ብለን ብንሄድ ይህንን ይሰራልናል ማለት ነው። H3። ስለዚህ እዚች ላይ የረሳኋት ነገር አለች። እንግዲህ እንደምታዩት እኩል ይሆናል ምልክት የሚለውን አላስገባሁም። ስለዚህ እኩል ይሆናል የሚለውን ካስገባን በኋላ እንደዚህ ስናስገባ በቀላሉ ይህንን ምን ያደርግልናል ማለት ነው። Average ኡን እዚህ ላይ 321 ያስገባ ነዋል። እንዴት average መቼም 321 አይመጣም። ነገር ግን ስንሞላ የሆነ ነገር ተሳስተናል ማለት ነው የአንድ ተማሪ። ስለዚህ የአንድ ቁጥር እንግዲህ እንደምታዩት ስለዚህ ስንት አምስት subject ነው ያለው። ስለዚህ ለምን 100 በላይ መጣ የሚለውን ደግሞ እኛ check ማድረግ መቻል አለብን። ስለዚህ check ስናደርገው ለስንት ነው ያካፈልነው? ለሶስት ነው ያካፈልነው። ለአምስት ነው መካፈል ያለበት። Subject ኡ ብዛት አምስት ነው፣ ሲካፈል ለአምስት ነው የምንለው ማለት ነው። ስለዚህ በዚህ መልኩ 64.2 በትክክለኛ display ያደርግልናል ወይም calculate አድርጎ ያመጣልናል። Then ይችንን cross sign በደንብ ስትመጣልን click ስናደርጋት በዚህ መልኩ እንደዚህ ይሰራልናል። Then rank ኡን ለመስራት is equal to rank የሚል calculate እንዲህ ካደረግን በኋላ parenthesis ኡን እንከፍታለን። Then rank ኡን በምን ነው የምንሰራው? በ average ነው የምንሰራው ካልን አሁን እችኛዋን ምን እናደርጋለን? ወይንም እንደምታዩት ማንን ማለት ነው dollar sign ማን እነካለን ማለት ነው። I3 እነካለሁ ማለት ነው። I3 እነካለሁ ማለት ነው። Then comma አደርግና እዚህ ላይ comma አደርግና ምን አደርጋለሁ ማለት ነው? Dollar sign ከ I3 እስከ I8 ነው የሚሰራልን። ስለዚህ ከ I3 እስከ I8፣ ስለዚህ ምን ይሰራልናል ማለት ነው? Dollar sign I dollar sign 3 colon dollar sign I dollar sign 8 እስከ 8 ያለውን ይሰራልና then ይህን ከሰራለን በኋላ ምን እናደርጋለን? Comma ብለን 0 እናስገባና ምን እናደርጋለን? Open the parenthesis, then enter የሚለውን click እናደርጋለን። ስለዚህ የዚህ ተማሪ ደረጃ እንደሚያሳየው ስድስተኛ ደረጃ ላይ ተቀምጧል ይለናል። ይህን ካደረግን በኋላ እችኛውን ምን እናደርጋለን ማለት ነው? Drag እናደርጋታለን። Drag አድርገን በዚህ መልኩ ደረጃቸውን አቀማመጣቸውን ያስቀምጥልን። Out of the student ነው የሚለን። እንግዲህ out of student የሚለን ከምን ያህል ተማሪ ነው የሚል ያስቀምጥልናል። ስለዚህ out of student ከመስራታችን በፊት እዚች ላይ እንደምታዩት መጀመሪያ number of student ማስቀመጥ አለብን። Number of student ማስቀመጥ አለብን። Number of student ኡ ምን ይሆናል ሲሰራ የሚለው ስናይ number of student እዚህ ላይ ያለን፣ እዚህ ላይ male ወይም M ብለን እናስቀምጠው shortly male፣ female፣ እዚህ ላይ total እናስቀምጣለን ማለት ነው። ይህንን ካስቀመጥን በኋላ እዚህ ላይ እንግዲህ እንደምታዩት register ያደረገ መጀመሪያ register እናስቀምጣለን። Set for semester 1፣ semester 1 እናደርጋለን ማለት ነው። Semester 1፣ እዚህኛው ላይ set semester 2 እንላለን። እዚህ ላይ ደግሞ average ቢሆን እችኛዋን እንግዲህ እንምረጥና ራሳችን ምን እናደርጋታለን ማለት ነው? Decorate እናደርጋታለን ማለት ነው። እችኛዋን decor እናደርጋታለን ወይም formatting የምንለው ነው። Formatting መጀመሪያ border ወይም line ይቀመጥለት። Line ካስቀመጥለት በኋላ እንዴት አድርገን መስራት እንደምንችል እናያለን ማለት ነው። ስለዚህ እችንን ለምሳሌ እኔ ወደዚህ ሳብኋት፣ እንግዲህ እችኛዋን እኔ በዚህ መንገድ እንዴት ይቀመጥልኝ፣ እችኛዋን ምን አይነት color ትሆንልኝ የሚለውን color ሯን የራሴን ምርጫ መርጣለሁ ማለት ነው። ስለዚህ እዚህ ላይ ገባሁ፣ እኔ drag አደረኩና እስከምፈልገው ድረስ የምፈልገውን color ለምሳሌ ይህንን ቢጫ ቀባልኝ ነው ያልኩት። ይህንንም በተመሳሳይ ቢጫ እንዲቀባልኝ ነው የምፈልግ። ይህም እንደምታዩት እዚህ ቢጫውን ሁሉንም ቢጫ እንዲያደርግልኝ ይሄኛውን shade አድርገዋለሁ። መጀመሪያ select ካደረግኩ በኋላ ቢጫዋን ነው click ማድረጋት። Then እችኛዋን registration የምትለውን ጀምረን ደግሞ እያንዳንዷን ደግሞ ልዩ ሆና እንድትታወቀን የተለያየ color ማድረግ እንችላለን። ለምሳሌ እኔ ከዚህ ላይ የተጠቀምኩት ሌላ color ሊሆን ይችላል፣ ወይንም እንዳለ ዝም ብለን color ሳናስገባ ማስቀመጥ እንችላለን። በራሳችን እንደራሳችን ፍላጎት ነው። ስለዚህ እዚች ላይ መተን ምን እናደርጋለን ማለት ነው። እችኛዋን drag እናደርግና በዚህ መልኩ ካስቀመጥን በኋላ እንግዲህ ምን ያህል ተማሪ register አድርጓል የሚለው ለማስላት መጀመሪያ count is equal to what እንላለን። Count ነው የምንለው። Count if እንልና open the parenthesis, then ምንድነው የምናደርገው? Dollar sign ከማን እስከ ማን ድረስ ያለውን ነው count የሚያደርግልን ብለን ስናስብ count የሚያደርግልን እንግዲህ እንደምታዩት እዚች ላይ ተማሪዎች አሉን። እንግዲህ እዚህ ላይ እየጻፉ ስለሆነ ነው መልሶ ያጠፋብኝ። ስለዚህ count የሚያደርገው መጀመሪያ ከማን እስከ ማን ድረስ count እንደሚያደርግልን ማየት አለብን። ስለዚህ እዚህ ላይ መጀመሪያ መጥተን count የሚያደርገውን እኔ source ላይ እንገባለን። እኛ source ላይ ያለውን ተማሪ ነው መጀመሪያ count የሚያደርግልን። እንግዲህ እንደምታዩት count የሚያደርግልን male እና female student ኦችን ከ F3 እስከ F8 ድረስ ያሉትን ተማሪዎች ይሆናል ማለት ነው። ስለዚህ ሶስት ሶስት ተማሪ ነው ያለ። እኛ አሁን እዚህ ላይ ፈልገን ይህን አንዱን ይህን አሁን male እናድርገው የሚለውን ተመሳሳይ እንዳይሆንብን male ማድረግና እኩል ከፍለው እንዳንል እንደዚህ አድርገን እስኪ ወደ የት እንሄዳለን ማለት ነው። በቀጥታ data ላይ በመግባት ከ F3 እንግዲህ እንዳያችሁት is equal to count if open the parenthesis source ነው ያልነው። Source dollar sign F dollar sign 3 colon dollar sign F dollar sign 8 ካደረግን በኋላ እዚህ ላይ እናደርጋለን ማለት ነው። Comma አድርገን ማንን ነው የሚያወጣልን? Male student ን ከሆነ male አድርገን open the parenthesis, close the parenthesis mean then enter ስንል student ኦችን ስንት ተማሪ እንደተመዘገበ count ያደርግልናል። ስለዚህ በዚህ መንገድ ካደረግን በኋላ ኮድ ተመሳሳይ ነው male እና female ን student calculate የምናደርግበት። ስለዚህ ጊዜ ለመቆጠብ ያህል ይችንን ኮድ ራሷን ኮፒ እናደርጋትና ጊዜ ለመቆጠብ ያህል ማለት ነው። ስለዚህ female ላይም በተመሳሳይ ሄደን ምን እናደርጋለን ማለት ነው፣ ኮፒ እናደርጋታለን። ኮፒ ካደረግን በኋላ ይችኛዋን ምን እንላታለን? Male የምትለውን እኛ female ተማሪዎች ስለሆነ female፣ ስለዚህ ሁለት በዚህ መንገድ ያመጣልናል። Then total የሚለውን is equal to ምን እንላለን ማለት ነው፣ sum open the parenthesis ብለን እዚህ ውስጥ እንግዲህ 4 እና D3 ን እና plus ማለት እንችላለን፣ ወይንም drag በማድረግ D3 up to D2 ብለን then open the parenthesis ስናደርግ በዚህ መንገድ በቀላሉ ያሰላልናል ማለት ነው። Then እዚህ ላይ በመግባት ይሄኛውን በተመሳሳይ ምን ማድረግ እንችላለን ማለት ነው፣ calculate ማድረግ እንችላለን ማለት ነው። Total ኡን በዚህ መንገድ ይሄኛውን drag አድርገን እንዲያሰላ ማድረግ እንችላለን። ይህንንም እንደዚሁ በተመሳሳይ በዚህ መልኩ number of female እና male student ኦችን ምን እንዲያደርግ ማድረግ እንችላለን፣ calculate እንዲያደርግ ማድረግ እንችላለን ማለት ነው። ስለዚህ ሁለት ሁለት ተማሪ ነው እያንዳንዱ ላይ የተመዘገበ የሚለውን calculate ይህንን drag እናደርጋለን። ይሄኛውን drag አድርገን በተመሳሳይ ምን ያህል ተማሪ እንደተመዘገበ drag አድርገን እናስቀምጣለን። Then እዚህ ላይ average ምን ያህል ተማሪ ተቀመጠ ለሚለው is equal ነው የምንለው። Is equal ብለን ከማን ጋር እኩል ይሆንልን ነው የምንለው። እቺ እንደምታዩት ከ average semester 2 ላይ አጠቃላይ የተፈተነ ሴሚስተር ላይ ከተፈተነ average ኣችን ማግኘት ስለሚችል ስለዚህ D5 የሚል ብናስገባ D5 ካልነው D5 ጋር የ number of student ኡ average እኩል እንደሚሆን ያሳየናል። ይህኛውን ደግሞ እኩል ይሆናል ብለን በተመሳሳይ ምን እናስገባለን ማለት ነው፣ E5 እናስገባለን ማለት ነው። E5 ስናስገባ ተመሳሳይ ይመጣልናል። እዚህኛው ላይ ደግሞ ማንን ማስገባት እንችላለን? እኩል ይሆናል ብለን F5 ስናስገባ ይህንን በተመሳሳይ በእንደዚህ መልኩ calculate አድርጎ ያመጣልናል ማለት ነው። ስለዚህ እያንዳንዱ ሴሚስተር ላይ በዚህ መንገድ ይህን ያህል ተማሪ እንደተመዘገበ ያሳየናል። ሌላው out of student የሚል አለ። Out of student ለማስላት እንግዲህ እዚች ላይ እኩል ይሆናል ነው የምንለው። እኩል ይሆናል ብለን dollar sign። ስለዚህ ይችንን out of student ለማስላት out of student ማለት first semester ላይ ስለሆነ out of student ለምሳሌ out of student register ያደረገው semester 1 የተቀመጠው እንደምታዩት F4 ላይ ነው የሚገኘው። ስለዚህ ይህንን out of student የሚለውን በምን መልኩ ማስቀመጥ እንችላለን ማለት ነው። እዚች ላይ በመምጣት እንግዲህ out of student የምትለውን is equal to dollar sign dollar sign F dollar sign 4 ምትላለች። እችን click ስናደርጋት ከስድስት ተማሪ ነው አጠቃላይ ይህን ያህል ደረጃ ሊይዝ የቻለ የሚለውን ካደረግን በኋላ እችኛዋን double click ስናደርጋት በምንፈልገው መልኩ እንደዚህ ያመጣልናል። ቀጣይ እንግዲህ የምንሰራው ደግሞ እንግዲህ እንደምታዩት below 50 የሚለውን ለመስራት እዚህ ላይ እንግዲህ ምን ብለን እንገባለን? Count ብለን እንጽፋለን። Count if ብለን እናደርጋለን ማለት ነው። Open the parenthesis, then እዚህ ላይ እንግዲህ እንደምታዩት mark ላይ ነው የምንገባው። Mark ላይ እንገባለን። Mark semester የሚለው ላይ እንገባለን። Single quote አድርገን mark ላይ የሚለውን click እናደርጋለን ማለት ነው። ስለዚህ አሁን እንደዚህ አይነት መልክ የሚመጣብን ኦፕሬሽን ወይም ኮድ መጻፍ ከጀመርን በኋላ ስለሚሆን፣ ስለዚህ መጀመሪያ ምን ላይ እንዳለ mark እናያለን ማለት ነው። ስለዚህ የ mark ላይ ሂደን የአንድ ቁጥር እናያለን ማለት ነው። የአንድ ቁጥርን ስለዚህ mark ኡን ስናይ መጀመሪያ total mark ኡ የአንድ ቁጥር ነው የሚያሳየን። ስለዚህ data ላይ እንደዚህ እንደምታዩት below 50 የሚለን፣ below 50። ስለዚህ mark ከማን እስከ ማን የሚለውን ያሳየናል ማለት ነው። ስለዚህ mark ኣችን እንግዲህ እንደምታዩት ከዚች ከማን ይጀምራል ማለት ነው? ከ C4 ተነስቶ እስከ G4 ያሳየናል ማለት ነው። እስከ G4 ድረስ ያለው mark calculate አድርግልን ነው የሚለው ማለት ነው። Mark ላይ ገብተን ስለዚህ እችን ላይ በመግባት አሁን እንደነገርኳችሁ እኩል ይሆናል count count ብለን እናደርጋለን። Count parenthesis, open parenthesis, then single quote mark mark ብለን single quote እናደርጋለን። Then ከማን ይጀምራል ማለት ነው? C4 to what? To D4, G4፣ እስከ G4 ብለን ካደረግን በኋላ ይችንን comma አድርገን ምንድን ነው የሚያወጣልን ማለት ነው? Less than 50, less than 50፣ ከ50 በታች ነው የሚለን። ስለዚህ less than 50 ካደረግን በኋላ inside the parenthesis, the quotation mark, inside the quotation mark ውስጥ አስገባን በኋላ open close the parenthesis, then minus ምን እናደርጋለን ማለት ነው? Minus 1, minus 1 ብለን enter ስንለው እንግዲህ እንደምታዩት below 50፣ እንግዲህ እንደምታዩት below 50፣ ከ50 በታች ያመጣልን ስንት ኮርስ ነው ይለና ይህን ያህል ኮርስ አመጥቶልናል ነው የሚለው። ስለዚህ እንግዲህ እንደምታዩት በዚህ መልኩ count mark እችኛዋን እንደምታዩት እዚች ላይ quote መግባት አለባት፣ single quote መግባት አለባት። Mark እዚች ላይ C4 እስከ G4 ነው calculate እንዲያደርግልን ዘዝ ነው። ስለዚህ በዚህ መልኩ ያመጣልናል ማለት ነው። Then እችን ካደረገልን በኋላ የአንድ ቁጥር ተማሪ ነው። ስለዚህ እንደምታዩት በዚህ መልኩ 4 4 4 ብሎ አመጣልን ማለት ነው። ስለዚህ እያንዳንዱን እንደዚህ አድርገን ማስላት እንችላለን ማለት ነው። እንደዚህ አድርገን ማስላት እንችላለን። ስለዚህ እዚህ ላይ ቀጥታ በመምጣት check ማድረግ እንችላለን ማለት ነው። ስለዚህ እዚህ ላይ ምን ያህል subject እንዳመጣ ያሳየናል ማለት ነው። ስለዚህ በዚህ መንገድ calculate እናደርጋለን first semester ን። First semester ን በዚህ ከጨረስን ልክ second semester ን በተመሳሳይ በዚህ መልኩ ምን ማድረግ እንችላለን ማለት ነው። ኮፒ አድርገን መስራት እንችላለን ማለት ነው። ኮፒ አድርገን መስራት እንችላለን።
ይሄኛውን ደግሞ የተለየ color ላድርገውና እንግዲህ የራሳችሁን የሆነ ምርጫ ተጠቅማችሁ የተለያየ color format ታደርጉታላችሁ ማለት ነው። ስለዚህ እኔ አሁን first semester ን እንዳለ ይሄኛውን ሙሉ በሙሉ ወስጄ ሌላ ላይ paste ላደርገው ነው። Paste ላደርግ ነው። Then ይህንን ኮፒ አድርጌ ሌላ ቦታ ላይ አስቀምጥልኝ ልለው ነው። ስለዚህ እዚህ ላይ እንደምታዩት N ጀምሬ እናደርጋለሁ ማለት ነው። N ጀምሬ print አደርጋለሁ፣ paste አደርጋለሁ ማለት ነው። Paste አደርጋለሁ። ስለዚህ እንግዲህ እዚህ ላይ ኮፒ ቀጥታ ይሄኛውን ሙሉ በሙሉ ኮፒ ስላደረኩት ይህን ኮድ ምንድነው ማደርገው ማለት ነው። C4 የት ላይ ነው የሚጀምረው? Second semester አሁን የሰራሁት ያለሁት እንደምታዩት ይሄኛው የ first semester ስለሆነ ይህን ሙሉ በሙሉ ጠፋዋለሁ ማለት ነው። ስለዚህ ይህንን ካጠፋሁት ይሄኛውስ ምን ይሆናል የሚለውንም እናያለን በዚሁ ተመሳሳይ ማለት ነው። ይሄኛው ምን ያህል ይሆናል የሚለውን እናያለን ማለት ነው። Out of student ቢለው out of student ኣችን እዚች ላይ የሚሆነው ማለት ማን ነው ማለት ነው የሚለውን ደግሞ ይህንን እናየዋለን ማለት ነው። ስለዚህ እዚህ ላይ በመግባት እንግዲህ እንደምታዩ semester C4 እስከ G4 ነው ብለናል። C4 ላይ እስከ G4 ይሰራልን ምን ያህል ነው የሚለውን እናያለን ማለት ነው። ስለዚህ ቀጥታ ሄደን የምናየው አሁን mark ኣችን ላይ ከማን እስከ ማን ነው total mark የሚሰራልን የሚለውን ስናይ ከ G እስከ J4 እስከ ማን ይሰራልናል ማለት ነው። ከ J4 እስከ N4 ይሰራልናል total mark ኣችን ማለት ነው። ከ J4 እስከ N4። ስለዚህ በቀጥታ የት ላይ እንሄዳለን ማለት ነው። Data ላይ በመግባት እዚሁ data ችን ላይ እንገባለን። Data ላይ ገብተን እዚህ ምን እናደርጋለን ማለት ነው። Is equal to sum mark semester J4 ነው የሚሆነው። ችንን edit በማድረግ ምን እናደርጋለን ማለት ነው። ከ J4 እስከ N4 የሚለውን ስናደርግለት ይህ mark ተቀይሮ 321 የሚል ያመጣልናል ማለት ነው። ስለዚህ ይህንን ካመጣልን ይህንን double click ስናደርገው እንግዲህ በዚህ መንገድ ይመጣልናል። እንግዲህ first semester እና second semester እንግዲህ እንደምታዩት የተለያየ ውጤት ነው ያላቸው የሚያሳየው። Average ን በዚሁ ይሰራል። Rank ኣቸውንም በዚሁ መንገድ ነው የሚቀይርልን። Rank ኣቸውንም እንግዲህ እንደምታዩት በዚህ መልኩ ቀይሮልናል ማለት ነው። ስለዚህ rank ኣቸውን የሚወስድልን ከምን ላይ ተነስቶ ነው ማለት ነው? ከ O ላይ ነው የሚወስድልን። ስለዚህ ከ O፣ O ማለት ደግሞ O ስንት ላይ የሚመስለው? O 3 ላይ ነው የሚወስድልን። ስለዚህ mark ኣቸውን እዚህ I የሚለውን O ብለን እናስተካክለዋለን ማለት ነው። እኛውንም በተመሳሳይ I የምትለውን O እናደርጋለን። እዚች ላይ I የምትል O፣ እዚችኛዋ O ብለን ሙሉ በሙሉ በዚህ መልኩ እናስተካክለዋለን ማለት ነው። ስለዚህ average ኣቸውን በዚህ መንገድ ካስተካከለ በኋላ ውጤቱን እኛ አሁን ይህንን በዚህ መንገድ እንደዚህ ሆኖ ውጤታቸውን ያስቀምጥልናል ማለት ነው። Then out of ይለናል። ሁለተኛው ሴሚስተር እንግዲህ እንደምታዩት second semester ነው። Second semester ነው። Second semester እንግዲህ እንደምታዩት ይሄኛው ደግሞ out of ይለናል። ከምን ያህል ተማሪ ነው የሚለውን ስናይ ቀጥታ ይሄኛውን የት ላይ ሄደን እናያለን ማለት ነው። Second semester ላይ ነው ሄደን check የምናደርገው። ስለዚህ second semester ስንሄድ second semester ምን ላይ ያሳየናል ማለት F5 ላይ ነው። F5 ላይ ነው የሚያሳየን። First semester ላይ ደግሞ F4 ላይ ነበር የሰራ። ስለዚህ second semester F5 የሚል ይሆናል ማለት ነው። ስለዚህ F5 በመግባት እያንዳንዱን out of የሚለውን F5 እናደርገዋለን ማለት ነው። ስለዚህ F4 የምትለውን እችን 5 በማድረግ እናስተካክላታለን ማለት ነው። ይህም በትክክል ምን ያህል ተማሪ እንደሆነ ይሰራልናል ማለት ነው። ስለዚህ እዚህ ላይ ገብተን click እናደርጋለን ማለት ነው። በዚህ መንገድ ካስተካከለልን በኋላ እንችላለን። Is equal to count if mark ብለን እናደርጋለን ማለት ነው። እንግዲህ እንደምታዩት 4 into N4, then comma እናደርግና quotation mark እናደርጋለን ማለት ነው። Less than 50 mark, then open the parenthesis, minus 1 እናደርጋለን። Then enter ስንለው በዚህ መልኩ ይቀመጥልናል ማለት ነው። ስለዚህ ውጤታችንን -1 ያስቀምጥልናል። ስለዚህ -1 ማለት ምን ማለት ነው? ምንም 50 በላይ ምንም አይነት የገባባቸው፣ ከ50 በታች የገባባቸው ከሌለ -1 ብሎ ያስቀምጥልናል። ከዛ በላይ ከሆነ ግን ይህንንም በተመሳሳይ ምን ያደርግልናል ማለት ነው። Less than ከሆነ እችኛዋ count if ብላችሁ በተመሳሳይ ብናስቀምጣት የተሻለ ስለሚሆን ማለት ነው። ስለዚህ በዚህ መንገድ ሁሉንም አስተካክሎ ስለዚህ እስካሁን ከተመዘገበው ውጤት ውስጥ ምንም አይነት ከ50 በታች ውጤት ያመጣ ተማሪ።